ሰላም ሰላም ውድ ቤተሰቦቼ እንደምናችሁ። ዛሬ ደግሞ በሌላ ቪዲዮ ተገናኝተናል። ዛሬ የማሳያችሁ ይህን የመሰለ ቆንጆ ሩዝ እንዴት አድርጌ ከአትክልት ጋር እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እስከ መጨረሻ አብራችሁን ቆዩ። እዚህ ጋር ድስቴን አግዬ የምሰራበትን ዘይት ጨምራለሁ። ይሄ የፓስታ ዘር ቀጫጭኗ ትናንሽ ናቸው። በብዛት ሾርባ የምንሰራበት እሱም በዘይቱ ላይ ቀይ ብራውን እስከሚሆን ድረስ እንጠብሰዋለን። ይህንን ከማድረጋችን በፊት ሩዛችንን አጥበን በውሃ ላይ ዘፍዝፌው ነበረ። እንደዚህ በደንብ ብራውን ሲሆን ያው ማማሰል እኩል እንዲበስል እጃችን ማረፍ የለበትም። እሱን ከጨመርን ጀምሮ እኩል እንዲበስል ማለት ነው። ሩዛችንን ያው ያጠብነውን እንጨምርና አብረን ሩዙን ትንሽ ሰዓት ውሃውን እስከሚመጥ ድረስ በደንብ አድርገን አብረን እንጠብሰዋለን። በዘይቱም በአብሮ ማለት ነው። እንደዚህ እየመጠጠ ነው። ያው ጣዕሙንም ቆንጆ ያደርገዋል። ለዛ ነው እዚህ ጋር አንድ ማጂ ተጠቅሜያለሁ። ያው እንደዚህ ድርቅ ብሏል። ውሃዬን የምጨምረው እኔ ሩዙን ባረኩበት ሩዙ 2 ብርጭቆ ሩዝ ሳረግ 4 ብርጭቆ ውሃ ነው የማረገው ማለት ነው። ያዘጋጀሁት 4 ብርጭቆ ውሃ ነው። እንደዚህ አድርገን ትንሽ መሰል እናደርገዋለን። እዚህ ጋር ሄል፣ ቅርንፉድና ቀረፋ ጣዕሙን ደግሞ more ቆንጆ እንዲያደርግልን እሱን እንጨምራለን። እዚህ ጋር ቅመሞች ነው የጨመርኩት። የሩዝ ቅመምና black pepper፣ ጨው ነው የጨመርኩት። እሱን አርጌ በደንብ ቅልቅል አደርገዋለሁ። ያው ከድነን እሳታችንን ቅንስ አድርገን እንዲበስል እናደርጋለን። ይኸው እንደዚህ ውሃውን መጠጥ አድርጎታል። ያው ከታች ያለውን ትንሽ ገልበጥ ገልበጥ እናደርገዋለን ዝም ብለን። እና በጎን ይሄንን እንተውና እስከሚመጥ በደንብ እስከሚመጥ ድረስ እዚህ ጋር ደግሞ አትክልታችንን steam እናደርገዋለን ቶሎ እንዲበስል። ካሮቱን በቀጫጭኑ ከትፌ እሱን steam እናደርጋለን። ካሮቱ እንደዚህ steam ትንሽ የበሰል ካለ በኋላ ደግሞ ብሮኮሊም አለኝ። ብሮኮሊን በሙቅ ውሃ ዘፍዝፌ በጨው ለትንሽ ደቂቃ አስቀምጬው ነበረ። እሱንም እንደዚህ steam አደርገዋለሁ። ይኸው ሩዛችን እንደዚህ በስሏል። እሳታችንን እናጠፋለን። ብሮኮሊው እናውጣና አሁን ወደ ሌላው process እንገባለን ማለት ነው። መጥበሻችንን አግለን ዘይት እንጨምራለን። ትንሽ ረዘም ቀጠን አድርጌ የከተፍኩት ስጋ አለ፣ እሱን እጨምራለሁ።
በጣም ቆንጆ የሚጣፍጥ አሰራር ነው። እንደዚህ ሰርታችሁ ማታውቁ ካላችሁ ስሩና ሞክሩ ትላለሁ። ስጋችንን እንደዚህ ገልበጥ ገልበጥ እያደረግን እናበስላለን። እዚህ ጋር freezer የነበረ ነጭ ሽንኩርት ጨምራለሁ። የራሱ መረቅ ነው ስጋው ያወጣው። እዚህ ጋር አንድ ማጂ ተጠቅም ያለው ቅድም ሩዙ ላይ አንድ ተጠቅም ግማሿ ማለት ነው። እዚህ ጋር ግማሿ አንድ ማለት ነው። እዚህ ጋር ሽንኩርታችንን እንጨምራለን። ሽንኩርታችንን አብረን እናበስላለን። እዚህ ጋር የተለያዩ ቅመም እቤቴ ያለውን ቅመም ነው የተጠቀምኩት። እናንተም ቤታችሁ ያላችሁን ቅመም መጠቀም ትችላላችሁ። እሱንም አብሬ ቅመሙን ከስጋዬ ጋር አበስላለሁ፣ አቁላለዋለሁ። ይኸው ውሃው እንደዚህ ምጥጥ አድርጎታል። እዚህ ጋር ባቄላ አለኝ። በጣም ነው የሚጣፍጠው። በጣም ትላልቅ ባቄላ ነው። እሱን ጨምሬ ከስጋው ጋር በደንብ አድርጌ ያው ቅመሙንም ጣዕሙን እንዲይዝ እንደሱ እናደርጋለን። ባቄላና አደንጓሬ ቀዩን እጠቀማለሁ። እዚህ ጋር soya sauce አንድ የሾርባ ማንኪያ የሚሆን soya sauce ተጠቅሜያለሁ። ከለሩ ትንሽ ጥቁር እንዲልና ጣዕሙ ደግሞ ልዩ ነው የሚያደርገው። እዚህ ጋር ቦለቄ አለኝ። ቦለቄያችንን አንድ ላይ ጤናማ የሆነ ምግብ ነው እንደዚህ ሰርተን መመገብ ለጤናችን፣ ቤታችን የምንሰራው ነገር ሁልጊዜ ጤናማ የሆነ አሰራር ነው እና እንደዚህ ቤታችን ባለ በተለያየ ነገሮች መስራት እንችላለን። በአትክልትም በጥራጥሬ ነገሮች። እዚህ ጋር ቅድም ያበሰልኳቸውን ብሮኮሊና ካሮቴን ጨምሬ ያው already steam ስለሆኑ ትንሽ ከቅመሞቹ ጋር እንዲዋሃዱ ገልበጥ ገልበጥ እናደርጋለን። እንደዚሁም ብቻውን እንደዚህ በፒታ መብላት እንችላለን። በጣም ቆንጆ የሚጣፍጥ አሰራር ነው። እዚህ ጋር ካፕሲካም ቃሪያውን እንጨምራለን ከላይ። ያው እሱም ብዙም መብሰል ስለሌለበት እንደዚሁም መበላት የሚችል ስለሆነ እሱንም አንድ ላይ ትንሽ ገልበጥ ገልበጥ አድርገን እሳታችንን አጥፍተን ያው ከሩዛችን ጋር እንቀላቅላለን። እዚህ ጋር ሩዜን የማደርግበት ሌላ መጥበሻ አዘጋጅቻለሁ። እሳቱ ጠፍቷል፣ ዝም ብዬ ነው ቁጭ ያደረኩት። ሩዙን ከላይ አደርጋለሁ። አበሳሰሉ በጣም የሚያምር ነው። የሩዙ አበሳሰል እኩል ነው የበሰለው።
ሶስ እንደዚህ ፍስስ አድርገን በጣም ቆንጆ ጤናማ የሆነ አሰራር ነው። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሰርታችሁ የማታውቁ ካላችሁ ሞክሩት እላለሁ። በጣም የሚጣፍጥ ጤናማ እንደዚህ ሰርተን በቀላሉ ቤታችን መመገብ የምንችለው የሩዝ በስጋ ከባቄላ ጋር፣ ከቦለቄ ጋር እና ከአትክልት ጋር እንዴት አድርጌ እንደሰራሁት አሁን አሳያችኋለሁ። እንደምትወዱት ተስፋ አደርጋለሁ። እንደዚህ ሰርታችሁ ተመገቡ እላለሁ። ዛሬ ወደ እኔ ቻናል አዲስ የመጣችሁ ካላችሁ ፍቅርተ እባላለሁ። Subscribe እያደረጋችሁ የደውላ ምልክት በመጫን ቤተሰብ እንሁን። የነበራችሁን ቤተሰቦቼ like፣ comment፣ share እያደረጋችሁ ሁልጊዜ አብሮነታችሁን የምታሳዩኝ እህት ወንድሞቼ እግዚአብሔር ያክብርልኝ እላለሁ። አሁንም አብሮነታችሁ አይለየኝ እያልኩኝ የዛሬ ቪዲዮ ይሄንን ይመስል ነበረ። እንደወደዳችሁት ተስፋ አደርጋለሁ። ዳግም በሌላ ቪዲዮ እስከምንገናኝ ድረስ መልካሙን ሁሉ ተመኘው። መልካም ጊዜ።